ዛሬ ምሽት 1 ሰዓት ከ30 ላይ በአንፊልድ በሊቨርፑልና ማንቸስተር ዩናይትድ መካከል የሚደረገው ጨዋታ ከአየር ጸባይ ጋር በተያያዘ ሊተላለፍ ይችላል የሚሉ መረጃዎች እየወጡ ይገኛሉ። ለማንኛውም ከጨዋታው ጋር በተያያዘ የማቀርብላችሁ መረጃ ይኖራል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ምሽት 1 ሰዓት ከ30 ላይ የሚደረገው የሊቨርፑልና የማንቸስተር ዩናይትድ ጨዋታ ታዲያ በጉጉት ነው እየተጠበቀ የሚገኘው። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኖሩልኝ እያልኩ ለዛሬ ያዘጋጀውላችሁን መረጃ የማቀርብላችሁ ይሆናል። አብራችሁን ቆዩ። እየተወሩ ያሉትን አጠር አጠር ያሉ መረጃዎችን በማቅረብ እንጀምራለን። ቶተንሃም ሆትስፐሮች አንድ ግብ ጠባቂ ማስፈረማቸውን ይፋ አድርገዋል። ቶተንሃም ሆትስፐሮች ታዲያ በዚህ የዝውውር መስኮት የመጀመሪያውን ግብ ጠባቂያቸውን ነው ያስፈረሙት። አንቶኒን ኪንስኪ ይባላል። ለተጫዋቹ ዝውውርም 10 ሚሊዮን ፓውንድ ከፍለዋል። ተጫዋቹንም ታዲያ ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። ቶተንሃም ሆትስፐሮች በግብ ጠባቂ ጉዳት ምክንያት ዘንድሮ እየተቸገሩ ይገኛሉ። ይህንን ነገር ለመቅረፍ ታዲያ አዲስ ግብ ጠባቂ ማስፈረማቸውን ነው በዛሬው ዕለት ይፋ ያደረጉት። የማንቸስተር ሲቲው ኬቨን ዲብሮይኔ ስለ ዝውውሩና ስለ ወደፊት እጣ ፈንታው እንደማያስብ ተናግሯል። የ33 ዓመቱ ኬቨን ዲብሮይኔ ኮንትራቱ እየተጠናቀቀ ይገኛልና ከኮንትራቱ ጋር በተያያዘ ጥያቄ ቀርቦለት ነበርና ስለ ኮንትራቴ ምንም አያገባኝም፣ አሁን ላይ እኔ ትኩረቴን መስጠት የምፈልገው ያለኝን ብቃት ማሳደግ ብቻ ነው። አሁን ላይ ብቃቴን እያሳደግኩኝ እገኛለሁ። ከጨዋታ ጨዋታ መሻሻሎችንም እያሳየው እገኛለሁና በጥሩ ሁኔታ መጫወት እስክችል ራሴን ለማሻሻል ነው ጥረት የማደርገው። ከዛ በተረፈ ስለ ዝውውር ጉዳይ አላስብም ሲል ነው ኬቨን ዲብሮይኔ የተናገረው። የማንቸስተር ሲቲው አማካይ ኬቨን ዲብሮይኔ ታዲያ ኮንትራቱ እየተጠናቀቀ ስለሚገኝ በክረምቱ ወደ ሳውዲ ፕሮ ሊግ ወይንም ደግሞ ወደ አሜሪካ ሊያመራ እንደሚችል ነው እየተገለጸ የሚገኘው። ስሙ ከኒውካስል ዩናይትድ ጋር እየተያዘ የሚገኘው የፒኤስቪ አይንዶቨኑ የክንፍ ተጫዋች ጆዋን ባካዮኮ እዛው በክለቡ ሊቆይ እንደሚችል የተጫዋቹ ወኪል አስታውቋል። ኒውካስል ዩናይትዶች የክንፍ መስመራቸውን ለማጠናከር ተጫዋቹ ላይ አነጣጥረው ነበር። በዚህ በጥር የዝውውር መስኮትም ወደ ክለባቸው ማምጣት ፈልገው ነበር፣ ነገር ግን አልተሳካላቸውም። ዘንድሮ በሁሉም ውድድሮች ለክለቡ ፒኤስቪ 21 ጨዋታዎችን አድርጎ 6 ጎሎችን በማስቆጠር 3 ጊዜ ደግሞ assist ማድረግ የቻለው ጆዋን ባካዮኮ ታዲያ እስከ 2026 የሚያቆይ ኮንትራት ነው ያለው። አሁን ላይ 45 ሚሊዮን ዩሮ የተገመተ ሲሆን ተጫዋቹን ለማስፈረም ኒውካስል ዩናይትዶች እንቅስቃሴ ጀምረው ነበር። ነገር ግን ተጫዋቹ እዛው በክለቡ ይቆያል ሲል ነው የተጫዋቹ ወኪል የተናገረው። ናፖሊዎች የሊቨርፑሉን የክንፍ ተጫዋች ፌዴሪኮ ኬዛን ለማስፈረም ንግግር መጀመራቸውን ፉት መርካቶ ዘግቧል። ፌዴሪኮ ኪዬዛ ወደ ሊቨርፑል ከተዘዋወረ በኋላ ታዲያ ብቃቱን ማሳየት ተስኖታል። ተጫዋቹ በአካላዊ ብቃቱ ረገድም ዝግጁ መሆን እንዳልቻለ ነው አሰልጣኝ አርኔ ስሎት በተደጋጋሚ ሲናገሩ የነበሩትና ተጫዋቹ አሁን ወደ ሀገሩ ሊመለስ እንደሚችል ነው የተገለጸው። ዘንድሮ በፕሪሚየር ሊጉ በአንድ ጨዋታዎች ላይ ብቻ ነው የተጫወተው። በሊግ ካፕ ሁለት እንዲሁም በሻምፒዮንስ ሊግ ደግሞ አንድ ጨዋታ ላይ ተሰልፎ መጫወት ችሏል። ተጫዋቹ ታዲያ ጥሩ የሚባል አካላዊ ብቃት ላይ ስለሌለም ማጫወት እንዳልቻሉ ነው አሰልጣኙ ሲናገሩ የነበሩት። አሁን ተጫዋቹ ናፖሊዎች ለማስፈረም ንግግር መጀመራቸው ነው የተገለጸው። ኤሲ ሚላኖች የማንቸስተር ዩናይትዱን አጥቂ ማርከስ ራሽፎርድን እየተመለከቱ ይገኛሉ ሲል የዘገበው ደግሞ ዴይሊ ሜል ነው። ዴይሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ ኤሲ ሚላኖች ተጫዋቹን በዚህ ወር በውሰት ማስፈረም በሚችሉበት ሁኔታ ላይ እየተመካከሩ ይገኛሉ ሲል ነው የገለጸው። እስካሁን ታዲያ የኤሲ ሚላን ባለስልጣናት ውሳኔ ላይ እንዳልደረሱ ነው የተገለጸው። ተጫዋቹን ግን ማንቸስተር ዩናይትዶች መሸጥ የሚፈልጉት በቋሚነት ብቻ ነው። ገንዘቡን በመጠቀም አዳዲስ ተጫዋቾችን ወደ ክለባቸው ማምጣት ስለሚፈልጉ 40 ሚሊዮን ፓውንድ ለተጫዋቹ ዝውውር እንደሚፈልገው ነው እየተገለጸ የሚገኘው። ይሁንና ኤሲ ሚላኖች አሁን ካሉበት ሁኔታ በመነሳት የተጫዋቹን 325 ሺህ ፓውንድ ደሞዝ የመክፈል ፍላጎት እንደሌላቸው የተገለጸውና የተጫዋቹ ዝውውር ስለመሳካቱ አጠራጣሪ መሆኑን የተገለጸው። የሳውዲ ፕሮሊግ ክለቦች እንዲሁም የቱርክ ክለቦች ተጫዋቹን እየተመለከቱ እንደሚገኙም ተዘግቧል። የባርሴሎናው ተጫዋች ዳኒ ኦልሞ ወደ ሳውዲ ፕሮሊግ ሊያመራ የሚችልበት አጋጣሚ ተፈጥሮለታል ይላል የሩዲ ጋሌቲ ዘገባ። ሩዲ ጋሌቲ ይዞት የወጣው መረጃ እንደሚያመላክተው ከሆነ የሳውዲ ፕሮሊግ ክለቦች አሁን ያለውን ሁኔታን በመጠቀም ተጫዋቹን በጥር የዝውውር መስኮት ለማስፈረም አቅደዋል ሲል ነው የገለጸው። ዳኒ ኦልሞ ታዲያ አሁን ላይ የባርሴሎና ንብረት አይደለም። ተጫዋቹን ማስመዝገብ ባለመቻላቸው ተጫዋቹ በነፃ ወደ ፈለገው ክለብ ማምራት ይችላል። ከፈለገም ታዲያ ሙሉ ደሞዙን ተቀብሎ ነው መሄድ የሚችለው። ነገር ግን ዳኒ ኦልሞ ለባርሴሎና ታማኝ በመሆን ባርሳዎችን ለመጠባበቅ መወሰኑ ነው የተገለጸው። አሁን ባርሴሎናዎች ጉዳዩን ወደ ፍርድ ቤት ይዘው ለማምራት ወስነዋልና ከዛ በኋላ የሚፈጠረውን ነገር እንመለከታለን። እስከዛ ታዲያ ተጫዋቹ ይታገሳል ተብሎ ነው የሚጠበቀው። ያ ነገር የማይሳካ ከሆነና ተጫዋቹ በፍርድ ቤትም የመመዝገብ መብቱ የማይረጋገጥለት ከሆነ የሳውዲ ፕሮሊግ ክለቦች ተጫዋቹን ለማስፈረም ማቀዳቸው ነው የተገለጸው። ቸልሲዎች ለወጣቱ ተጫዋቻቸው ሴዛሪ ካሴዲ 10 ሚሊዮን ፓውንድ ቀርቦላቸዋል። የጣሊያኑ ክለብ ቶሪኖ ተጫዋቹን ለማስፈረም ፍላጎት ማሳየቱ ነው የተገለጸ የሚገኘው። ይሁንና ቸልሲዎች የቀረበውን የዝውውር ሂሳብ አሁን ላይ ለመቀበል ፈቃደኛ እንዳልሆኑ ነው የተገለጸው። ለተጫዋቹ በትንሹ ከ16 ሚሊዮን ፓውንድ በላይ እንዲከፈላቸው ይፈልጋሉና ለተጫዋቹ የቀረበውን ጥያቄ ውድቅ ሊያደርጉ እንደሚችሉ ነው የተዘገበው። አሰልጣኝ ሚኬል አርቴታ የተከላካይ መስመር ተጫዋች በዚህ በጥር የዝውውር መስኮት ያስፈርሙ እንደሆነ ተጠይቆ ነበር። አሰልጣኙም ሲመለስ ታዲያ በአንድ ጨዋታ ምክንያት ተከላካይ የምናስፈርምበት ምክንያት የለም፣ እኛ እቅዶች አሉን፣ እቅዶቻችንን ተግባራዊ የምናደርግበትን መንገድ እንፈልጋለን ሲል ነው የገለጸው። የጥር የዝውውር መስኮት ልክ እንደ የክረምት የዝውውር መስኮት ብዙ አማራጮችን የሚሰጥህ መስኮት አይደለምና ያለውን እድል በአግባቡ ለመጠቀም እንሰራለን ሲል ነው ሚኬል አርቴታ ምላሽ የሰጠው። አድማጮች፣ አሁን ደግሞ ዛሬ ምሽት ላይ የሚደረገውን የሊቨርፑልንና የማንቸስተር ዩናይትድን ጨዋታ እንመለከታለን። ይህ ጨዋታ ታዲያ ሊሰረዝ የሚችልበት አጋጣሚ ሊኖር ይችላል። ይህንን ዜና በሰራውበት ሰዓት ታዲያ ጨዋታው እንደሚካሄድ ነው ሁለቱም ክለቦች ያስታወቁት። ነገር ግን ይህንን ዜና እየሰራው በነበርኩበት ሰዓትም በአንፊልድ አካባቢ ከፍተኛ የሆነ በረዶ እየጣለ ይገኛልና የጨዋታው ነገር አሳሳቢ ደረጃ ላይ ነው የሚገኘው። ምክንያቱም በእንግሊዝ በአሁኑ ሰዓት እየተሰረዙ ያሉ ጨዋታዎች አሉ። ይህንን ተከትሎ ታዲያ የማንቸስተር ዩናይትድ እና የሊቨርፑል ጨዋታ ሊሰረዝ የሚችልበት አጋጣሚ ሊፈጠር እንደሚችል ነው የተገለጸው። ነገር ግን ስቴዲየሙ አካባቢ ያሉትን በረዶዎች የማጽዳትና አንዳንድ ስራዎችም እየተሰሩ ይገኛሉ። በኋላ ላይም ታዲያ ምክክሮችና ስብሰባዎች ይደረጋሉ። ከዛ በኋላ ውሳኔ ላይ ሊደረስ እንደሚችል ነው የተገለጸው። ለምሳሌ በፍሊትውድ እና ዊምብልደን መካከል ሊደረግ የነበረው ጨዋታ ተሰርዟል። ስለዚህ እየተሰረዙ ያሉ ጨዋታዎች አሉ። በዚህም መሰረት የማንቸስተር ዩናይትድ እና የሊቨርፑል ጨዋታ አደጋ ውስጥ ነው የሚገኘው። ነገር ግን እስካሁን ባለው ሁኔታ ሁለቱም ክለቦች ጨዋታው እንደሚደረግ ነው ያስታወቁትና ከጨዋታው ጋር በተያያዘ ታዲያ እየተወራ ያለውን ነገር እንመለከታለን። ዩናይትዶች የ December ወርን ታዲያ በመጥፎ ሁኔታ ነው ያሳለፉትና ይህንን የዘንድሮን የ December ወር ተመልሰው ማስታወስ የሚፈልጉ አይመስልም። ምክንያቱም በወር ውስጥ በርካታ ጨዋታዎችን ተሸንፈዋል፣ ነጥቦችን ጥለዋል፣ በርካታ ጎሎችን አስተናግደዋል። በደረጃ ሰንጠረዡም ታዲያ 14ተኛ ላይ ተቀምጠው ነው ዛሬ ሊቨርፑልን የሚገጥሙት። እንዳጠቃላይ December ወር ከገባ በኋላ ሁለት ጨዋታዎችን ማሸነፍ ችለዋል። ማንቸስተር ሲቲንና ኤቨርተንን ነው ማሸነፍ የቻሉት። ከዛ በተረፈ ያሉትን አምስት ጨዋታዎች ተሸንፈዋል። አዲሱን ዓመት ደግሞ በድል ለመጀመር ዛሬ ወደ አንፊልድ ሮድ የሚያቀኑ ይሆናል። ነገር ግን ሊቨርፑሎች ታዲያ ምርጥ የሚባል ብቃት ላይ ነው የሚገኙትና ሊቨርፑሎችን በዚህ ሰዓት ማሸነፉ ከባድ ነው የሚሆነው። ለማንቸስተር ዩናይትድም ታዲያ በዚህ በመጥፎ ሰዓት ሊቨርፑልን መግጠም ዋጋ ሊያስከፍላቸው እንደሚችል ነው የሚጠበቀው። ሊቨርፑሎች አሁን ከአርሰናል ሁለት ጨዋታ እየቀራቸው በ5 ነጥብ ርቀው ነው እየመሩ የሚገኙት። ነገር ግን ከማንቸስተር ዩናይትድ ደግሞ በ23 ነጥብ ነው ርቀው የሚገኙት። ዩናይትድ 14ተኛ ደረጃ ላይ ይገኛል። ዛሬ ታዲያ አሸንፎ ይህንን የነጥብ ውጤት በመቀልበስ ላለመውረድም ነው ጥረት የሚያደርገው። ከዚህም በፊት በፕሪሚየር ሊጉ አራት ክለቦች ከ14ተኛ ደረጃ ወደ ታችኛው ዲቪዚዮን ወርደዋል። ኒውካስል ዩናይትድ በ2008 2009 የውድድር ዓመት፣ በርንሌ በ2009 2010 የውድድር ዓመት፣ ኖርዊች ሲቲ በ2013 14 የውድድር ዓመት እንዲሁም ሊድስ ዩናይትድ በ2022 2023 የውድድር ዓመት በደረጃ ሰንጠረዡ 14ተኛ ላይ ነበሩ፣ አዲሱ የፈረንጆች ዓመት ሲጀመር ማለት ነው። ከዛ በኋላ ግን ወደ ታችኛው ዲቪዚዮን ወርደዋልና ማንቸስተር ዩናይትዶች አምስተኛው ክለብ ላለመሆን ነው ዛሬ ጥረት የሚያደርጉት። አሰልጣኝ ሩበን አሞሪም ታዲያ ተጫዋቾቻቸው ፈጥነው አሁን ካሉበት መጥፎ ሁኔታ የማይወጡ ከሆነ እጣ ፈንታቸው መውረድ ነው ሲሉ ነው እየተናገሩት። ዩናይትዶች ባለፈው ወር በ December ወር ውስጥ ታዲያ በሁሉም ውድድሮች ስድስት ጨዋታዎችን ተሸንፈዋል። ይህንን ወር እንደነገርኳችሁ ማስታወስ አይፈልጉም። ለመጨረሻ ጊዜ በአንድ ወር ውስጥ በርካታ ጨዋታዎችን የተሸነፉት በ1930 ነበር። ሰባት ጨዋታዎችን ነው የተሸነፉት። ባለፈው ወር ደግሞ ስድስት ጨዋታዎችን ተሸንፈዋል። ዩናይትዶች ባለፈው ወር ውስጥ ታዲያ ወይም ደግሞ ያለፉትን ሶስት የእንግሊዝ ፕሪሚየር ሊግ ጨዋታዎችን ተሸንፈዋል። ያለፉትን ሶስት ጨዋታ ደግሞ ሲሸነፉ ምንም አይነት ጎል አላስቆጠሩም። ሰባት ጎሎችን አስተናግደዋል። በቦርንማውዝ 3-0፣ በወልቨርሃምፕተን ወንደርስ 2-0 እንዲሁም በኒውካስል ዩናይትድ 2-0 ሲሸነፉ ምንም አይነት ጎል ሳያስቆጥሩ ነው ያለፉትን ሶስት ጨዋታዎች ማንቸስተር ዩናይትዶች የተሸነፉት። ለመጨረሻ ጊዜ አራት ጨዋታዎችን በአንድ የውድድር ዓመት የተሸነፉት በ1979 ነው። እንዲሁም ምንም አይነት ጎል ሳያስቆጥሩ አራት ጨዋታዎችን በተከታታይ የተሸነፉት ደግሞ በ1909 ነውና ዛሬ ጎል የማያስቆጥሩ ከሆነ የ1909ን ታሪክ የሚደግሙ ነው የሚሆነው። ስለዚህ ያ እንዳይከሰት ዛሬ ጥረት ያደርጋሉ ተብሎ ይጠበቃል። ሊቨርፑሎች በሌላ በኩል ታዲያ ያለፉትን ሶስት ጨዋታ ደግሞ ሶስትና ከዛ በላይ ጎል እያስቆጠሩ ነው ያሸነፉት። ሊቨርፑሎች ባለፈው ዌስትሃም ዩናይትድን፣ ሌስተር ሲቲን እንዲሁም ቶተንሃም ሆትስፐርን ሲያሸንፉ ከሶስት ጎል በላይ ማስቆጠር ችለዋል። በዚህም ጥሩ የሚባል ጊዜ ነው ያሳለፉትና 14 ጎሎችን ነው ያስቆጠሩት። አራት ጎል ደግሞ አስተናግደዋል። ከቶተንሃም ሆትስፐር ጋር በነበረው ጨዋታ ላይ ሶስት ጎል ያስተናገዱ ሲሆን ከሌስተር ሲቲ ጋር በነበረው ጨዋታ ላይ ደግሞ አንድ ጎል አስተናግደዋልና 14 ጎሎችን አስቆጥረው አራት ጎል አስተናግደዋል። ጥሩ የሚባል ጊዜ ነው በማሳለፍ ላይ የሚገኙት። ከዚህም በፊት ታዲያ ሶስት ጎልና ከዛ በላይ እያስቆጠሩ አራት ጨዋታዎችንና ከዛ በላይ ማሸነፍ የቻሉት በ2014 የውድድር ዓመት ነው። በወቅቱ ስድስት ጨዋታዎችን ሶስት ጎልና ከዛ በላይ በማስቆጠር አሸንፈዋልና ዛሬም ታዲያ ዩናይትድን በማሸነፍ ያንን ሪከርድ ለመጋራትና ለማሻሻል ነው ጥረት የሚያደርጉት። ባለፈው ወር በ December ወር ውስጥ ያደረጓቸው ስድስት ጨዋታዎች ላይ ታዲያ 21 ጎሎችን አስቆጥሯልና ከየትኛውም ክለብ በሶስት ጎሎች በመሻል ነው ሊቨርፑሎች ያለፈውን ወር ማጠናቀቅ የቻሉት። አሰልጣኝ አርኔ ስሎት ታዲያ ቡድኑን በአስገራሚ ሁኔታ በመምራት ላይ ይገኛሉ። የቡድኑ ሞተር ሆኖ ደግሞ እያንቀሳቀሰ የሚገኘው ሞሐመድ ሳላህ ነው። ሞሐመድ ሳላህ በ December ወር ውስጥ 14 ጎሎች ላይ መሳተፍ ችሏል። ሰባት ጎሎችን አስቆጥሮ ሰባት ጊዜ assist በማድረግ ማለት ነው። በሁለተኛ ደረጃ የሚከተለው ታዲያ የኒውካስል ዩናይትዱ አሌክዛንደር ኢሳቅ ነው። አሌክዛንደር ኢሳቅ ደግሞ 10 ጎሎች ላይ ነው መሳተፍ የቻለው። ሳላ ታዲያ ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው። የኮንትራቱ ጉዳይ በስፋት እየተወራ ቢገኝም ተጫዋቹ ግን ለኮንትራቱ ጉዳይ ቦታም የሰጠው አይመስልም። ጎሎችን በማስቆጠርና ክለቡን አሸናፊ በማድረግ ላይ ብቻ ነው እየተሳተፈ የሚገኘው። 2024 ከገባ ወዲህ 39 ጎሎች ላይ መሳተፍ ችሏል። 23 ጎሎችን አስቆጥሮ 16 ጊዜ assist ማድረግ ማለት ነው። ከዚህም በፊት ታዲያ ሪከርዱን ይዞ የሚገኘው ራሱ ነው። በ2018 40 ጎሎች ላይ ነበር የተሳተፈው። 28 ጎሎችን አስቆጥሮ 12 ጊዜ assist በማድረግ 2024 ታዲያ 39 ጎሎች ላይ በመሳተፍ ነው ያጠናቀቀውና አሁንም ጥሩ ጊዜ ነው በማሳለፍ ላይ የሚገኘው። በአንድ የ calendar ዓመት በርካታ ጎሎችን ወይም ደግሞ በርካታ ኳሶችን ለሊቨርፑል assist ማድረግ የቻለው ትሬንት አሌክዛንደር አርኖልድ ነው በ2019 ማለት ነው። ሞሐመድ ሳላህ ታዲያ ያለፈውን ወር ወይም ደግሞ ያለፈውን ዓመት 2024ን 16 ኳሶችን assist በማድረግ ነው ያጠናቀቀውና ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። እንደ አጠቃላይ ዘንድሮ 30 ጎሎች ላይ ተሳትፏል። በፕሪሚየር ሊጉ 17 ጎሎችን አስቆጥሮ 13 ጊዜ ደግሞ assist በማድረግ ማለት ነው። ተጫዋቹ ዘንድሮ በስምንት የተለያዩ ጨዋታዎች ላይ ጎልም አስቆጥሮ assist ማድረግ ችሏልና በዚህም ብቸኛው ተጫዋች መሆን ችሏል። በፕሪሚየር ሊግ ታሪኩም ታዲያ አምስተኛ ዓመቱ ነው 30 ጎልና ከዛ በላይ ላይ ሲሳተፍ ማለት ነው። በዚህም ከአለን ሺረር ጋር ሪከርዱን ተጋርቷልና ሞሐመድ ሳላም ጥሩ የሚባል ጊዜን በማሳለፍ ላይ ይገኛል። ከማንቸስተር ዩናይትድ ጋር ያለውም ሪከርድ ታዲያ ምርጥ የሚባል ነው። ማንቸስተር ዩናይትድ ላይ በርካታ ጎሎች ላይ መሳተፍ ችሏል። 12 ጎሎችን አስቆጥሮ ስድስት ጊዜ assist በማድረግ ማለት ነው። ከየትኛውም ተጫዋች በተለየ መልኩ ዩናይትድ ላይ በርካታ ጎሎችን ያስቆጠረና assist ማድረግ የቻለ ተጫዋች ነው። ዘንድሮ ታዲያ ሞሐመድ ሳላህ ብቻ አይደለም ምርጥ የሆነው፣ ሉዊስ ዲያዝ እና ኮዲ ጋክፖም ለሊቨርፑል ወሳኝ ተጫዋቾች መሆናቸውን አስመስክረዋል። ሁለቱም ታዲያ 12 እና 11 ጎሎች ነው ማስቆጠር የቻሉት። ዲዮጎ ጆታ በህመም ምክንያት ወይም ደግሞ በጉዳት ምክንያት በተለያየ አጋጣሚ ከሜዳ የራቀበት አጋጣሚ አለ። ቢሆንም እሱም ተመልሶ ጎሎችን በማስቆጠር ላይ ይገኛል። አሌክዛንደር አርኖልድም ታዲያ ስሙ ከዝውውር ጋር እየተነሳ ቢገኝም ተጫዋቹም ለክለቡ ምርጥ የሚባል እንቅስቃሴን እያደረገ ይገኛልና ዛሬ ታዲያ ውጤት ይዞ ለመውጣት ነው ሊቨርፑሎች ጥሩ ጥረት የሚያደርጉት። ማንቸስተር ዩናይትዶች መጥፎ የሚባል ሁኔታ ላይ ነው የሚገኘው። ቡድኑ ታዲያ ውጤትም እየራቀው ይገኛል። ከውጤት ውጭም ታዲያ በቡድኑ ውስጥ ያለው መንፈስም ጥሩ የሚባል አይደለም። በአሰልጣኝ ሩበን አሞሪም እና ማርከስ ራሽፎርድ መካከል መልካም የሚባል ግንኙነት እንደሌለ እየተነገረ ይገኛል። ከዛ በተረፈ ተጫዋቹ በህመም ምክንያት የዛሬው ጨዋታ የሚያመልጠው ነው የሚሆነው። ቢሆንም ዩናይትዶች አሁን የግድ ወደ አሸናፊነት መመለስ ይኖርባቸዋል። ካልሆነና ነጥብ የሚጥሉ ከሆነ ታዲያ ወደ ወራጅ ቀጠና እየተጠጉ ነው የሚያመሩት። ባለፈው ወር 18 ጎሎችን አስተናግደዋል በ December ወር ውስጥና በአንድ ወር ውስጥ በርካታ ጎሎችን ያስተናገዱት ከዚህም በፊትም 18 ጎል ነው በ1964 ነው። ከ1964 በኋላ በርካታ ጎሎችን ያስተናገዱበት አመት ሆኖ ነው ዘንድሮ ያለፈው። ባለፈው አመት ሊቨርፑሎች የ calendar አመቱን የመጀመሪያ ጨዋታቸውን ኒውካስል ዩናይትድን 4-2 በሆነ ውጤት በማሸነፍ ነበር የጀመሩት። ነገር ግን ሊቨርፑሎች ከ2013-14 የውድድር አመት ወዲህ በተከታታይ የመጀመሪያውን አመት ጨዋታ አሸንፈው አያውቁም። ባለፈው አመት ኒውካስልን አሸንፈዋል። አሁን ከማንቸስተር ዩናይትድ ጋር ነው የሚያደርጉትና ዩናይትዶች ይህንን እድል በመጠቀም ዛሬ በማሸነፍ ወይንም ደግሞ ነጥብ ይዞ ለመውጣት ጥረት ያደርጋሉ ተብሎ ይጠበቃል። ከጉዳት ጋር በተያያዘ ታዲያ በሊቨርፑል በኩል ጆይ ጎሜዝ የዛሬው ጨዋታ ላይ እንደማይሳተፍ ተገልጿል። ነገር ግን ኮነር ብራድሊ እና ኢብራሂማ ኮናቴ ደግሞ በጊዜ ተመልሰውላቸዋልና ጥሩ የሚባል ሁኔታ ላይ ነው የሚገኙት። ማንቸስተር ዩናይትዶች ማርከስ ራሽፎርድን በህመም ምክንያት የሚያጡ ሲሆን ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ቅጣታቸውን ጨርሰዋል። ስለዚህ በዛሬው ጨዋታ ላይ የሚሳተፉ ይሆናል። ሜሰን ማውንት፣ ቪክተር ሊንደሎፍ እና ሉክ ሾው በጉዳት ምክንያት አሁንም ርቀው የሚገኙ ተጫዋቾች ናቸው። ሊቨርፑልና ማንቸስተር ዩናይትድ በ calendar ዓመቱ የመጀመሪያ ጨዋታ ላይ ሲገናኙ ታዲያ ይህ ከ1989 ወዲህ ለመጀመሪያ ጊዜ ነው። በ1989 በፈረንጆቹ አዲስ ዓመት ሲገናኙ በአዲስ ዓመቱ ቀን 3-1 በሆነ ውጤት ማንቸስተር ዩናይትዶች አሸንፈዋልና ያንን ታሪክ ለመድገም ነው ዛሬ ወደ ሜዳ የሚገቡት። ዩናይትዶች ታዲያ አንድ ጎል ብቻ ነው ባለፉት ስምንት የአንፊልድ ሮድ ጨዋታ ላይ ጎል ማስቆጠር የቻሉትና ይህንን ነገር ለመቀየር ጥረት ያደርጋሉ። ባለፉት አምስት ጨዋታዎች ደግሞ ጎል ማስቆጠር አልቻሉም። ወደ ሌላ ሜዳ አምርቶ ከሜዳቸው ውጪ በርካታ ጨዋታዎች ላይ ጎል ሳያስቆጥሩ የተመለሱት እዚሁ በሊቨርፑል ከተማ ጉዲሰን ፓርክ ላይ ነው። ከኤቨርተን ጋር በነበረው ጨዋታ ከ1969 እስከ 1974 ስድስት ጨዋታዎች ላይ ጎል ሳያስቆጥሩ ተመልሰዋል። ስለዚህ ዛሬ አንፊልድ ላይ ጎል ሳያስቆጥሩ የሚመለሱ ከሆነ ሌላኛው የሊቨርፑል ከተማ ሜዳ ላይ በስድስት ተከታታይ ጨዋታዎች ላይ ጎል ሳያስቆጥሩ የተመለሱበት ጊዜ ነው የሚሆነው። ዩናይትዶች ታዲያ ከሜዳቸው ውጪ ባለፉት ስምንት ጨዋታ ሊቨርፑልን ማሸነፍ አልቻሉም። አራቱን ተሸንፈው አራቱን ደግሞ በአቻ ውጤት አጠናቀዋል። ከዚህም በፊትም ታዲያ በአንፊልድ ሳያሸንፉ ለረጅም ጊዜ የቆዩት ዘጠኝ ጨዋታዎችን ነው፣ ከ1970 እስከ 1979 በነበረው ጊዜ ነው። ዛሬ ሳያሸንፉ የሚወጡ ከሆነ ዘጠነኛ ጨዋታቸው ስለሚሆን ዘንድሮ የ1979 ታሪኩን ሊደግሙ እንደሚችሉ ነው እየተገመተ የሚገኘው። ሊቨርፑሎች ደግሞ በበኩላቸው ከማንቸስተር ዩናይትድ ጋር ካደረጓቸው ያለፉት 13 ጨዋታዎች የተሸነፉት በአንዱ ብቻ ነው። ሰባቱን አሸንፈው አምስቱን ደግሞ በአቻ ውጤት አጠናቀዋል። በ2022 ኦልድትራፎርድ ላይ የተደረገውን ጨዋታ ነበር 2-1 በሆነ ውጤት የተሸነፉትና ምርጥ ሪከርዳቸውን ለማስቀጠል ነው ዛሬም ወደ ሜዳ የሚገቡት። አሰልጣኝ አርኔ ስሎት ዛሬ የሚያሸንፍ ከሆነ ከ1936-37 የውድድር ዓመት በኋላ ለመጀመሪያ ጊዜ በመጀመሪያ ዓመቱ ሁለቱንም ጨዋታ ማንቸስተር ዩናይትድን ያሸነፈ ሁለተኛ አሰልጣኝ ይሆናል። በ1936-37 የውድድር ዓመት ጆርጅ ኬ ሁለቱንም ጊዜ ዩናይትድን ማሸነፍ ችሎ ነበር። አርኔ ስሎት በመጀመሪያው ጨዋታ ኦልድትራፎርድ ላይ 3-0 በሆነ ውጤት አሸንፏል። ዛሬ በማሸነፍ ታዲያ ያንን ታሪክ ለመድገም ነው ጥረት የሚያደርገው። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? ማንቸስተር ዩናይትዶች ልክ እንደ ማንቸስተር ሲቲው ጨዋታ ተአምር ያሳዩን ይሆን ወይስ ሊቨርፑሎች እንደለመዱት በርካታ ጎሎችን አስቆጥሮ በሰፊ ጎል ልዩነት የሚያሸንፉ ይመስላችኋል? ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ከዛ አስቀድሞ ታዲያ በፉልሃምና ኢፕስዊች ታውን መካከልም በፕሪሚየር ሊጉ ጨዋታ የሚደረግ ሲሆን በጣሊያን ሴሪአም ዛሬ ጨዋታዎች ይደረጋሉ። ሞንዛ ከካግሊያሪ፣ ሊቼ ከጄኖዋ፣ ቶሪኖ ከፓርማ እንዲሁም ኤኤስ ሮማ ከላዚዮ ጋር ጨዋታቸውን የሚያደርጉ ይሆናል። በፈረንሳይ ሊግ 1 አንዦ ከብሬስት፣ ሎንስ ከቱሉዝ፣ ስትራስቡርግ ከኦግዤ፣ ማርሴ ከሌሃቭሬ ጋር ጨዋታቸውን ያደርጋሉ። እነዚህን ጨዋታዎች እንድትከታተሉ እየጋበዝኩ ለዛሬ ያዘጋጀሁላችሁን በዚሁ አጠናቅቄያለሁ። ደህና ቆዩ።